በድብቅ የተሸረበው የፓስተር ዮናታን ሽማግሌ አላላክ ጉዳይ ብዙዎችን አስደንቋል። ጉድ ነው ድራማው ወጥቷል። ሽማግሌ መላኩን በትናንትናው ዕለት መግለጫ የሰጡን የጠቅላይ ቤተ ክህነታችን ስራ አስኪያጅ ብፁዕ አቡነ አብርሃም ሹክ ብለውናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። መምህር ዘመድኩን በቀለ የፓስተር ዮናታንን ሰሞናዊ ጉዳይ እንዲህ ከትቦታል። እውነቱ ይሄ ነው። የማከብረውና የኪዳነ ምሕረት ወዳጅ አርቲስት ዳንኤል ተገኝ ታላቋን ቤተ ክርስቲያን በሚሊዮኖች ፊት በማዋረድ ላይ የሚገኘው ፓስተር ዮናታን አክሊሉና አባ ወልደ ኢየሱስ ሰይፉን በሸራተን አዲስ ግቢ እያወጉ ነው ማለትን ሰማው። እናም ወዲያው ወፌ መረጃውን ለቅማ እንድታደርሰኝ ላኳት። ወፌም ሄደች አንድም ሳታስቀር ልቅም አድርጋ መጣችልኝ። አየኔ ወፍ ኑሪልኝ ይለናል። ወፌም አለችኝ አንድ ላይ መታየታቸው እውነት ነው። እኔ ከነገርኩ ውጪ ለምን እዚያ እንደተገኙ ግን ራሳቸውን ጠይቅ ብላ የሶስቱንም ስልክ ሰጠችኝ። እኔም ከዮናታን በቀር አባንና ዳኒ ጋር ደወልኩኝ። እውነታውንም አረጋገጥኩኝ። የነገሩ መነሻ ፓስተር ዮናታን የአደባባይ ላይ ድፍረት ነው። አርቲስት ዳንኤል ይህንን እንደሰማ ለምን ዮናታንን አላናግረውም ብሎ ወስኖ ደፍሮ አንተ ምን ሆነ ነው? ለምን በዚህ መጠን ደፈርክ? አገሪቷ በምን አይነት ቋፍ ውስጥ እንዳለች እያወክ ለምን የባሰ ነገር ጨመርክብን ብሎ ነው ሸራተን ቀጠሮ ያነጋገረው። በዚህ መሃል ነው ለሌላ የስራ ጉዳይ የመጡትን አባ ወልደ ኢየሱስን ያየው። ቆይ እንደውም እኚህን አባት አውቃቸዋለሁ ብሎ ደውሎላቸው ከመኪና ወርዶ ያናግራቸዋል። ዮናታን ተጸጽቻለሁ ስላለ ይቅርታ ጠይቃለሁ ብሏልም ይላቸዋል። ዮናታንን ሲያዩ ዳንኤልን ገሰጹት። በየዋህነት ያደረግከው ቢሆንም የፓስተሩን ጉዳይ የሚፈታው ግን በሕግ ብቻ ነው ብለውም ነገሩት። በዚህ ተለያዩ። ይህንን እውነት አቡነ አብርሃምም ጠቅሰው አልፈዋል። ከዚህ በመቀጠል አባ ጌዲዮን ዘደብረ ሊባኖስ ሲድረስ ለኢዩ ጩፋና ለመሰሎቹ የሚሰማ ጆሮ ያለው ይስማ፣ በሰሞኑ መላእክት እንደሚመለኩና መስዋዕትም እንደሚቀርብላቸው በመናገር የሚናደድ ካለ ይናደድ፣ የሚበሳጭም ካለ ይበሳጭ በሚል መልእክት ለማስተላለፍ ሞክረዋል ብለው እጅግ ወሳኝ ነገር ወደ አነሱት ሐሳብ እንለፍ። በዓለም የክርስትና ታሪክ የሚመለክ መልአክ አልነበረም፣ የለም፣ አይኖርምም። ልብ በል የክርስትና ታሪክ ነው ያልኩ። በመሰረቱ አገልጋይ የሚናደድ ካለ ይናደድ ብሎ ለማናደድ አይሰብክም። ስብከት ዓላማው ለንስሐ ማብቂያ እንጂ ማናደጃ አልነበረም። የማይባለውን እንደሚባል የማይደረገውን እንደሚደረግ አድርጎ መዋሸት የዋህ የሆነውን ምዕመን ለማጥቃት የሚሰነዘር የዘመኑ ሐሳውያን የማጥቂያ ቴክኒክ ነው። በውሸት ክስ የዋሁን ለማሸበር መሆኑ ነው። መላእክት ይመለካሉ ማለት በሰውና በእግዚአብሔር ላይ መዋሸት ነው። የታመነ ምስክር አይዋሽም፣ የሐሰት ምስክር ግን በሐሰት ይናገራል እንዲል መጽሐፈ ምሳሌ ምዕራፍ 14 ከቁጥር 5። ኢሳይያስ 9 በሐሰትም የሚያስተምር ነቢይ የራሱ ጅራት ነው ይለናል። ይህን ሕዝብ የሚመሩ ያስቷቸዋል፣ ተማሪዎቹም ይጠፋሉ። እስኪ አምልኮ ማለት ምን ማለት ይሆን የሚለውን እንመልከት። በመጀመሪያ አምልኮ ማለት ምን ማለት ነው የሚለውን ያልተረዳ ሰባኪ እንዴት ያስተምራል? ማምለክ ወይንም አምልኮ ቃሉ በራሱ ለአምላክ ብቻ የሚሰጥ ነው። አምልኮ የአምላክ ብቻ ነው። መለከ የግዕዝ ቃል ሲሆን ትርጉሙም ገዛ ወይንም ገዢ ማለት ነው። አምላክ ወይንም መለኮት የሚለው ቃል ከዚህ ግስ የሚገኝ ሲሆን ትርጉሙም ፈጥሮ የሚገዛ ገዢ ማለት ነው። ከቅዱሱ እግዚአብሔር በቀር ፈጥሮ የሚገዛ በምድር የሚሆን በሰማይ ማንም የለም። እግዚአብሔርም በአምላክነቱ የሚደራደር አምላክ አይደለም። አምላክ እርሱ በአንድነቱ እግዚአብሔር መለኮት አምላክ የሚባለው በሶስትነቱ አብ ወልድ መንፈስ ቅዱስ ወይንም ሥላሴ የሚባለው አንዱ አምላክ ብቻና ብቻ ነው። ከእርሱ ውጪ ማምለክም ሆነ እንደሚመለክ አድርጎ በሕዝብ ፊት መዋሸትም ሁለቱም ኃጢአት ናቸው። በመቀጠልም ላነሳቸው ሁለት ሐሳቦች መልስ ልስጥ ይሉናል አባ ጌዲዮን ዘደብረ ሊባኖስ። የመጀመሪያው ከኛ ጋር መስዋዕት የሚያቀርብ እንጂ መስዋዕት የሚቀርብለት መልአክ የለም ብለሃል። በመሰረቱ ስለ መስዋዕት ምን ያህል እንደምታውቅ ንግግር አያሳይም። ከአንተ ጋር አብሮ መስዋዕት የሚያቀርበው መልአክ የት ይሆን? ደግሞስ የሚቀርበውስ መስዋዕት ምን ይሆን? ለማንኛውም በመልአክ ስም የሚቀርብ መስዋዕት ላልከው እንኳን ክርስትናን በሕይወት በሚኖሩት ቀርቶ በሌሎቹ አዲስ ክርስትናን በጀመሩት በፕሮቴስታንቶችም ዘንድ ያለ አይመስለኝም። ምክንያቱም እርሱ ራሱ ኢየሱስ ክርስቶስ የመጀመሪያውም የመጨረሻውም የአዲስ ኪዳን የዓለም መስዋዕት እርሱ ብቻ ነውና። እስኪያስቡት ለመልአክ የሚቀርብ መስዋዕት ማለት ኢየሱስ ክርስቶስን ለመላእክት መሰዋት እንደማለት ስለሆነ ፍጹም ትርጉም የለሽ የሆነ የሌለና የማይኖርም የፈጠራ ውንጀላ ነው። እርሱ ክርስቶስ መስዋዕት የሚሰዋ ሊቀ ካህን፣ ራሱ የሚሰዋ ቁርባን መስዋዕት የሚቀበል ሕያው አምላክ ነውና። በዮሐንስ ራእይ የምናነበው መልአኩ ጸሎት ማሳረጉን ነው። ራእይ 8:2 በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ፣ ሰባትም መለከት ተሰጣቸው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመላኮች በእግዚአብሔር ፊት ወጣ። ሁለተኛው ከአምልኮ ጋር አያይዞ ያነሳው ሐሳብ ስግደትን የሚመለከት ነው። ስግደትን በተመለከተ ላነሳው ሐሳብ የአምልኮ ስግደት ለማንም አይቀርብም። ምክንያቱም የአምልኮ ስግደት ማለት ፈጥሮ ለሚገዛ አምላክ የሚሰጥ የመገዛት መገለጫ ነው። ይህ ከላይ እንዳልኩት ከእግዚአብሔር በቀር ለማንም አይቀርብም። በተለይ ኦርቶዶክሳውያን ባለን የስርዓት አምልኮ መሰረት የስግደት ስርዓቶች የታወቁና የተወሰኑ ግልጽ የሆኑ ናቸው። እነሱም አንደኛ ወደ ቤተ ክርስቲያን ስንሄድ 3 ጊዜ እንሰግዳለን። ይህም ምስጢር አለው። በአንድነት በሶስትነት ለምትመለክ አምላክ አንዱን ስግደት 3 ጊዜ እናቀርባለን። በተጨማሪም ካለመኖር ወደ መኖር ያመጣን፣ በጠፋን ጊዜ በልጅ በኢየሱስ ክርስቶስ ደም ላቀረብከን፣ ለታረከን፣ እንዲሁም ርስተ መንግስተ ሰማያትን በቸርነት ለምታወርሰን ላንተ ሰውነታችንን እናስገዛለን ስንል በግንባራችን ተደፍተን መሬት ስመን 3 ጊዜ እንሰግዳለን። ሁለተኛ በማንኛውም የስርዓት አምልኮ መፈጸሚያ በሆነው በቅዳሴ ጊዜ 2 ጊዜ የሚከናወኑ የስግደት ስርዓቶች አሉ። አንዱ በቸርነት ዓለምን ካለመኖር ወደ መኖር አምጥተህ ፈጥረህ ለምትመግብ ላንተ እንሰግዳለን ስንል፣ ሁለተኛው በልጅ በክርስቶስ ደም አቀረብከን ስንል፣ አሁንም ሰውነታችንን ላንተ እናስገዛለን ስንል የአምልኮ ስግደትን እንፈጽማለን። ሶስተኛው በሰሙነ ሕማማት እንሰግዳለን። ይህም የክርስቶስን ሞቱንና ሕማሙን ለማሰብ ለእኔ ስትል ይህን ሁሉ የመስቀል ዋጋ ታግሰህ ሕይወትን ሰጠኸኝ ስንል የፍቅር ምላሹ ፍቅር ነውና የክርስቶስን በመስቀል ሞት የታየውን ፍቅር አስበን የአምልኮ ስግደት እንሰግዳለን። አራተኛው የንስሐ ስግደት ሲሆን ይህም ንስሐን ለሚቀበል ኃጢአትን ይቅር ለሚል ለሊቀ ካህኑ ለኢየሱስ ክርስቶስ የሚቀርብ ነው። አምስተኛው በገድል በትሩፋት የሚቀርብ ስግደት ሲሆን በዕለተ ዓርብ መስቀሉን በማሰብ እንዲሁም በአጽዋማት ጊዜ ክርስቶስን ፍቅር በማሰብ የሚቀርብ ነው። በተለይ ትሩፋት ስግደት በዓለም በኃጢአት ላሉ ወገኖች እግዚአብሔር በቸርነቱ አስቦ በምሕረቱ ስቦ እርሱን ማወቅንና ማምለክን እንዲሰጣቸው ስለ ወገን ምሕረት የሚቀርብ ጭምር ነው። የአምልኮ ስግደት የሚባለው ብቻ ነው። ነገርን ነገር ያነሰዋልና አንድ ጥያቄ ልጠይቅ ይላሉ። የእግዚአብሔር ሰው እያሉ በእግር ስር የሚደፉ ምዕመናን እንዳሉ በቪዲዮዎች ይታያል። ለምን ይሆን አንተን እያመለኩ ይሆን እንዴ? መልሱን ላንተው ልተወው። ለማንኛውም መንፈሳዊ ነኝ የሚል ሰው ሞቀ ደመቀ አጨብጫቢ በዛልኝ ብሎ በልብ ወለድ ፈጠራ አይዋሽም። ከዚሁ ጋር ተያይዞ ስለ አክብሮት ወይንም የጸጋ ስግደት በፕሮቴስታንቱ ዓለም ለፓስተር እንጂ ለሌላ የሚፈቀድ እስከማይመስል ድረስ ጥያቄዎችም ይቀርባሉ። ከላይ አስረግጬ እንደገለጽኩት አምልኮም ሆነ የአምልኮ ስግደት ለማንም አይቀርብም፣ አይሰገድም። ለእግዚአብሔር ብቻ የሚቀርብ ነው። የአክብሮት ስግደትን በተመለከተ ግን በተለይ በተቃዋሚው ዓለም ተደጋግሞ የሚቀርብና የሚጠቀስ ጥቅስ አለ። ራእይ 19 ከቁጥር 10 ልሰግድለትም በእግሩ ፊት ተደፋው፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስን ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ የሚል ነው። በዚህ ላይ ለሚነሳው ሐሳብ የራእዩ ጸሐፊ ማን የሚለውን ማወቅ የግድ ይላል። እየተወራ ያለው ስለማን ነው? ለመልአኩ የሰገደው ቅዱሱና ወንጌላዊ ዮሐንስ ነው። ዮሐንስም ደግሞ አስቡት ወንጌልን የጻፈ፣ ሶስቱን መልእክታት የጻፈ፣ ከክርስቶስ ጋር የነበረ፣ እስከ መስቀሉ ያልተለየ፣ በዕለተ ጰራቅሊጦስ መንፈስ ቅዱስን የተቀበለ፣ ድንግል ማርያምን በእናትነት በመስቀሉ ስር አደራ የተቀበለ ጽኑና ብቸኛው ታማኝ ሐዋርያ ነው። አስቡት ይህን ሁሉ የጻፈልን ሰው ከጌታው ጋር በጽናትና ብቻውን በታማኝነት የቀረው ደቀ መዝሙር መልአኩንና ጌታውን ክርስቶስን መለየት አቅቶት ለመልአኩ ስለሰገደ መልአኩ ተቆጣው እየተባለ ባልሆነ። አስበዋል ስለማን እንደተጻፈ? ዮሐንስ የበቃ ፍጹም ሰው ነው። በክብሩ ከመላእክት በላይ ከፍ ያለ ሰው ነው። ስለዚህ ለመላእክት የአምልኮ ስግደት ማቅረቡ ሳይሆን እንደየእግዚአብሔር ባለሟልነቱ የአክብሮት ስግደት ለመልአኩ ሰገደ። በክብሩ ከፍ ያለ ስለነበር መልአኩን መልሶ አከበረው። የሚገርመው ቀጥሎ ያለውን ጥቅስ አይጠቅሱትም ወይንም ሊያገናዝቡት አይፈልጉም እንጂ አትስገድልኝ ካለው በኋላ ወንጌላዊ ቅዱስ ዮሐንስ ደጋግሞ ሰግዷል።
እልህ ይዞት ወይንስ እየረሳው ወይንስ እውቀት አንሶት? በዚሁ በራእዩ በተጨማሪ ደግሞ መስገዱ በራሱ እጅ ተጽፏል። እና ለምን ራእይ 22 ይህንን ያየሁትና የሰማሁትን ዮሐንስ ነኝ፣ በሰማሁትና ባየሁትም ጊዜም ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ከነቢያት ጋር የዚህን የመጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። ለምሳሌ በእናንተ ቤት አማኞች የሚባሉት አንዱ አገልጋይ ነኝ ባይ እግር ስር የእግዚአብሔር ሰው ብሎ ይወድቃል። እያመለከው ነው ማለት ነውን? ሀሳባችንን ለማጠናከር ሁለት ምሳሌ እንመልከት። ለምሳሌ ከላይ አትስገድ የሚለውን የሙሴን ሕግ ደጋግሞ መጥቀስ የተለመደ ነው። ሙሴን ስንመለከት ያንን ሁሉ የለፋበትን ምድረ ርስት ሳይገባ የቀረው በአንዲት ስህተት ነበር። ምክንያቱም በተሰጣቸው የመሪባ ውሃ ባለማመስገኑ እንደሆነ ተጽፏል። እግዚአብሔር በመንግስቱ የማይደራደር ቀናተኛ አምላክ እንደሆነም ተጽፏል። አትስገድ የሚለው ይህን ሕግ እንዲያስፈጽም በሙሴና በእግዚአብሔር ብቃቱ ተረጋግጦለት የተመረጠው ኢያሱ ለሚካኤል እየደጋገመ ሲሰግድ እናነባለን። እግዚአብሔር ሲቀጣው ሆነ ሲቆጣው አናነብም። ለምን እዚህ ላይ ግን ሚካኤል ሲከለክለው አናይም? ለምን ይመስላል? ሚካኤል ወይስ ኢያሱ ማናቸው የረሱ ይመስላል? ወይንስ ተሳስተው ይሆን? ከተሳሳቱ ዝም ብሎ መመዝገቡ ስህተቱ እንዲደገም ታስቦ ይመስላልን? እንዲያም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይንስ ከጠላቶቻችን ወገን ነህን? አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው። በተመሳሳይ መልኩ ዳንኤልም ሲሰግድ እናያለን። ነገር ግን አልከለከለውም። ለምን? ዳንኤል 10 የቃሉንም ድምፅ ሰማው፣ የቃሉንም ድምፅ በሰማው ጊዜ ደንግጬ በምድር ላይ በግንባሬ ተደፋው። እነሆም አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄም አቆመችኝ። እርሱም እጅግ የተወደድክ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህንን ቃል ባለኝ ጊዜም እየተንቀጠቀጥኩ ቆምኩኝ። የፋርስ መንግስታት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውኩት። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ። በዚህም ነገር ካለቃችሁ እንደውም ከሚካኤል በቀር ሌላ ማንም የሚያጸናኝ የለም ይላል። ምን ማለቱ ይሆን? እያመለከ ይሆን? ለማንኛውም እናንተ አዳዲስ ክርስቲያኖች የእግዚአብሔር ቃልን እንደ ልብ ወለድ መጽሐፍ ዝም ብሎ አይጠቀስም፣ በመንፈስ እንጂ በስሜት አይመረመርም። ስለዚህ አምልኮ ስግደት ከእግዚአብሔር ውጪ ለማንም አይሰገድም። የአክብሮት ግን እንኳን በቅዱሱ መልአክ ፊት የሽማግሌዎችን እግር መሳብ እንኳን ትሕትናና በረከት እንጂ መርገም የለውም። ከአንቱ አመለካከት ጋር ተያይዞ ሌላው ስለምን የመላእክት መታሰቢያ ቀን ኖራችሁ ልታመልኳቸው ካልሆነ የሚሉ አይናቸውን ጨፍነው በግምት የሚናገሩ እንደውም ከ30 እስከ 30 ማንን ነው የምትዘክሩት? መቼስ ክርስቶስን አይደለም የሚሉ ደፋሮች አሉ። ምን ያህል የመጽሐፍ ቅዱስ እውቀት እንዳላችሁ መድኃኔዓለም ይወቀው። ቻልከው እንግዲህ ተቀበል። የሚገባ ከሆነ መልሱ በእጅ ነው። የመላእክት የመታሰቢያ ቀንም ሆነ ስለ 30ዎቹ የመታሰቢያ ቀናት አስጨንቋችሁ ከሆነ አንድ ነገር ልብ በሉ። ሌላ ማስረጃ ቀርቶ አውቀዋለሁ የምትለው መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ አንብበው። እሺ ምን ይላል? በሙሉ እኮ የተሰየመው በቅዱሳኑ ስም ነው። ወይንም በእናንተ አባባል ከዳር እስከ ዳር በሰው ስም ነው። ሌላው ቀርቶ ወንጌል እንኳን የማቴዎስ፣ የሉቃስ፣ የማርቆስ፣ የዮሐንስ እያለ ዮሐንስ ራእይ ብሎ ያቆማል። አንድ ቦታ እንኳን የክርስቶስ ብሎ አያውቅም፣ አይቆምምም። አይገባህም እንጂ መጽሐፍ ቅዱስ በሙሉ 66ም በለው 73 ወይንም 80 አሐዱ በሙሉ መታሰቢያነቱ ለዛ ቃል ዋጋ ለከፈሉ በቅዱሳኑ ስም ነው። ወንጌሉ በሙሉ ከነራሱ የቅዱሳኑ መታሰቢያ ሆኖ ገና ወንጌሉን ስትገልጠው ቀድሞም የሚመጣው የቅዱሳኑ ስም ከሆነ ከወር እስከ ወር ቅዱሳኑ ቢታሰቡ አንተን ሰይጣን ይመስል ምን ያናድድሃል? ወይንስ አጠቃላይ መጽሐፍ ቅዱስ በቅዱሳኑ ስም ስለተሰየመና ስለተጠራ ቅዱሳኑ ይመለካሉ ማለት እንዳልሆነ ሁሉ ከወር እስከ ወር ቅዱሳን ተጠሩ ማለት ለመላእክት የመታሰቢያ ቀን ተሰየመ ማለት እንደ ወንጌሉ ርዕስ መታሰቢያ ይደረግላቸዋል እንጂ ይመለካሉ ማለት አይደለም በማለት እጅግ በጣም ጥዑም የሆነ መልስ ለግሰውናል። ለአባታችን ቃለ ሕይወትን ያሰማልን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።